ይሄንን አደራ እላችኋለሁ። ጌታ ይመስገን ደህና ናችሁ። እንዲሁ አንድ ነገር ልንገራችሁ፣ የምስራች ይመስለኛል። እስቲ እፎይታ የሚለውን የጥሞና መጽሐፍ ያነበባችሁ እስቲ እዚህ ውስጥ ካላችሁ እጃችሁን አሳዩኝ፣ እንደው ከፍ አድርጋችሁ። Jesus, it's shocking። ሶስት ሰው ነው ያወጣው። አይገርማችሁም? Okay፣ እፎይታ ከ2017 ጀምሮ እዚህ አሜሪካ ውስጥ እየታተመ ያለ መጽሐፍ ነው። የመጀመሪያው እፎይታ ቀዳማይ ይባላል። ቀጥሎ የመጣው እፎይታ ካልአይ ነው። አሁን ደግሞ እፎይታ ሳልሳይ መጥቷል። እናንተ የት እንዳላችሁ አላቅም፣ እሱ መጥቷል። Anyways ይሄ መጽሐፍ devotional መጽሐፍ ነው። የጥሞና መጽሐፍ ነው። በውስጡ ለ60 ቀናት በየቀኑ ካነበባችኋቸው አንዳንድ ለ60 ቀናት የሚሆኑ በጣም አስገራሚ ታሪኮች፣ በጣም ትምህርታዊ የሆኑ፣ አይምሮን የሚይዙ እና እንድታስቡ የሚያደርጋችሁ ነው። አንዱን ለማንበብ maximum ከነ ጸሎቱ፣ ከነ ጥቅሱ፣ ከነ ምኑ፣ ከነ ታሪኩ 5 ደቂቃ ቢፈጅባችሁ ነው። ግን ቀኑን ሙሉ ይዟችሁ ሊውል የሚችል ነው እና ዓላማው ምንድን ነው? አንድ አንብባችሁ meditate እንድታደርጉ ነው። እንዲሁ ወጥቷል ልላችሁ ነው። ዛሬ አላመጣሁም፣ ግን እንደው የማንበብ appetite ኣችሁን ለመክፈት ስለፈለግኩ ነው። እግዚአብሔር የተመሰገነ ይሁን። ግን እባካችሁ አደራችሁን መጽሐፍትን አንብቡ። መጀመሪያ ቅዱሱን መጽሐፍ፣ ቀጥሎ ደግሞ ከዛ የወጡ ሌሎችም መጽሐፎች። ወደ መልእክቴ እሄዳለሁኝ። የከፋችሁ፣ ያኮረፋችሁ፣ ጭፍግግ ያላችሁ ምናምን ትመስላላችሁ። ልክ ነኝ ወይስ ተሳስቼ ነው? አዎ እንደሱ ሆናችኋል። እስቲ አንዴ ቁሙ፣ ቁሙ፣ እስቲ ቁሙ፣ እስቲ ቁሙና እንደምታውቁት የ Four Corners ህንፃ ከሚታወቅበት ነገር አንዱ ጣራው ቅርብ ነው። እስቲ ጣራውን በእጆቻችሁ ለመንካት ሞክሩ። እስቲ በደንብ የነካ ይሸለማል። አልተንጠራራችሁም። እኔ ብሆን የምንጠራራው በአውራ ጣቴ ነበር የምቆመው። እስቲ አንዴ። Okay፣ እግዚአብሔር ይመስገን። ያኮረፈ ፊት ማየት አልፈልግም። ተቀመጡ። ወይም እንደቆማችሁ፣ ይቅርታ፣ እንደቆማችሁ ቃሉን እናንብብና በዛው ሁለቴ እንደገና ተነሱ ከምላችሁ የእግዚአብሔርን ቃል አንብበን ወደ መልእክታችን እንሄዳለን። ዛሬ የምሰብካችሁ ውጊያና የድል ምስጢር በሚል ነው። ውጊያና የድል ምስጢር የሚል ነው። የምናነበው ክፍል ኤፌሶን ምዕራፍ 6 ከቁጥር 10 እስከ 20 ነው። እንደምታውቁት በሀገራችንም በጣም ብዙ ስለ ውጊያ፣ ስለ ጦርነት ብዙ እንሰማለን። ስለዚህ ያኛውን ጦርነት ብዙ እያሰብን የረሳነው ጦርነት ደግሞ አለ። መንፈሳዊ ውጊያ የዘነጋ ነው፣ ችላ ያልነው። ስለዚህ ውጊያ ውስጥ መግባቱ አይደለም ቁም ነገር፣ ድል ማግኘቱ ነው። ስለዚህ ምንድን ነው የድል ምስጢር? ይሄ ክፍል በጣም የታመቁ የከበሩ ሀብቶች ያሉበት ክፍል ነው አሁን የምናነበው። በፍጹም አልሞክርም እነዚህን የምናነባቸውን ቁጥሮች ሁሉ cover ለማድረግ ዛሬ፣ ምክንያቱም ልነግራችሁ አልችልም። በጣም በጣም rich የሆነ scripture ነው። መቼስ ሁላችሁም እንደምታውቁት በመጽሐፍ ቅዱስ ውስጥ መንፈሳዊ ውጊያ የሚለው ሀሳብ ሲነሳ ቶሎ ወደ አይምሯችን የሚመጣ ክፍል ኤፌሶን ምዕራፍ 6 እንደሚሆን አልጠራጠርም። ግን የቻልነውን ያህል ሰዓት፣ ጊዜ፣ የእናንተም የመስማት አቅም የፈቀደልንን ያህል እንሄድና በሌላ ጊዜ ደግሞ እግዚአብሔር ሲፈቅድ ምናልባት በዚሁ ሀሳብ እንቀጥላለን። ላንብበውና እንጸልያለን። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳዊያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ። በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ደግሞም የወንጌልን ምስጢር በግልጥ እንዳስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ለምኑ። ስለ ወንጌልም በሰንሰለት መልእክተኛ የሆንሁ መናገር እንደሚገባኝ ስለ እርሱ በግልጥ እናገር ዘንድ ለምኑ። እንጸልያለን። ቅዱስ አባት፣ የጌታችን የኢየሱስ ክርስቶስ አምላክና አባት የሆነ ጻድቅ ሆይ እንጠይቅሃለን። በኢየሱስ ክርስቶስ ስም በዚህ ቃል ውስጥ ራስህን ግለጥልን። እግዚአብሔር ሆይ የምንፈልገው አንድ ነገር ነው፣ ያንተን እስትንፋስ ጌታ ሆይ፣ ያንተን አብርሆት፣ ያንተን እጅ፣ ያንተን ፊት ነው የምንፈልገው ጌታ ሆይ። ሌላ ምንም እዚህ ያመጣን ነገር የለም። በጌታ በኢየሱስ ስም ፊትህን አብራልን። የቃል ፍቺ ያብራ። ጌታ ሆይ መንፈሳችንን ቀስቅሰው። ቃልህ በቃል ብቻ ሳይሆን በመንፈስ ቅዱስ በኃይልም በብዙ መረዳትም ወደ ወገኖቼ እንዲሄድ እጸልያለሁ። ጌታ ሆይ ሲሰሙት ብቻ ሳይሆን ሲበሉ፣ ሲጠጡ፣ ሲገቡ፣ ሲወጡ፣ ሲነሱ፣ ሲቀመጡ በእያንዳንዱ እንቅስቃሴያቸው ውስጥ ቃልህ ይሞግታቸው ዘንድ በውስጣቸውም በኃይል ይሰራ ዘንድ እጸልያለሁ። እኔንም እናገር ዘንድ መፈታትን ስጠኝ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። ተቀመጡ። ሃሌሉያ ሃሌሉያ። አንድ በጣም ደስ የሚለኝ ነገር ምንም እንኳ በክርስትና ሕይወት ውስጥ ውጊያ ያለ ቢሆንም፣ መንፈሳዊ ውጊያ ያለ ቢሆንም፣ ነገር ግን ውጊያ በሕይወታችን ማለዳ ላይ የሚመጣ አይደለም፣ ወይም የክርስትና ሕይወት በውጊያ አይጀምርም። ምክንያቱም የሐዋርያ ጳውሎስ የኤፌሶንን መልእክት የኤፌሶንን ደብዳቤ ያረቀቀበትን መንገድ ስንመለከት ገና ሲጀምር መጋደላችን ብሎ አይደለም የጀመረው፣ አይደለም። ገና ሲጀምር ወገኖቼ፣ ኦ ሃሌሉያ፣ ምዕራፍ 1 ቁጥር 3 ላይ ሄዳችሁ ብትመለከቱ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት እስቲ ሁላችሁም በሉት ይባረክ ከሚል ቃል ነው የጀመረው።
ይባረክ ብሎ ብቻ ወይም የባረከን ብቻ ብሎ አልተወውም። ከቁጥር 3 የጀመረ በአንድ ትንፋሽ ወገኖቼ፣ በግሪኩ original manuscript ኡን ሄዳችሁ ብትመለከቱ እስከ ቁጥር 14 ድረስ አንድ አራት ነጥብ ነው ያለው። አንድ አራት ነጥብ፣ አንድ አረፍተ ነገር ነው። እስከ ቁጥር 14 ድረስ የባረከን ይልና የባረከን በምን በምን እንደሆነ ይዘረዝረዋል። እስከ 14 ድረስ የምታዩት ዝርዝሮቹ ነው። ስለዚህ የክርስትና ሕይወት የሚጀምረው በረከትን ከመውረስ ነው። አሜን፣ ሃሌሉያ። በረከታችንን ከማወቅ ነው የሚጀምረው። ከመባረክ ነው የሚጀምረው። ከውጊያ አይደለም የሚጀምረው። ይቀጥልና ምንድን ነው የሚለው? ምዕራፍ 2 ላይ ሄዳችሁ ብትመለከቱ ነገር ግን በበደላችሁና በኃጢአታችሁ ሙታን ሳላችሁ ከክርስቶስ ጋር ሳለን ሕይወት ሰጠን ይልና ጸጋው በእምነት አድኗችኋልና በሚመጡት ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ ከእርሱም ጋር በሰማያዊ ስፍራ በቀኙ አስቀመጠን ይለናል። ስለዚህ ከመዋጋት አይደለም የሚጀምረው የክርስትና ሕይወት፣ ከመቀመጥ ነው የሚጀምረው። ሃሌሉያ አሜን። ነገር ግን ይህንን ሁሉ ካለ በኋላ መጨረሻ ላይ በቀረውስ ብሎ የሚጽፈው ስለ መንፈሳዊ ውጊያ ነው። በቀረውስ ብሎ። ስለዚህ መንፈሳዊ ውጊያ በኋላ ነው የሚመጣው። ትዝ ይላችኋል፣ እግዚአብሔር የእስራኤልን ልጆች ከግብፅ ምድር ከባርነት ቤት ከፈርዖን ቀንበር ሲያወጣቸው ታስታውሳላችሁ። በሙሴ መሪነት ተዋጉ አላላቸውም። እግዚአብሔር ሰይፍ አንሱ አላላቸውም። ይሄንንና ያንን አድርጉ አላላቸውም። አታነቡም እንደዚህ አይነት ነገር። እንዲያውም የሚለው ዝም ብላችሁ ቁሙ ነው ያላቸው። እዩ፣ አምላካችሁ ስለ እናንተ ይዋጋል፣ ዝም ብላችሁ እዩ። ትእዛዙ ይሄ ነበር። ተሳታፊ አልነበሩም የእስራኤል ልጆች። ትዝ ይላችሁ እንደሆነ ከግብፅ ምድር በሚወጡበት ጊዜ ቀይ ባህር ዳርቻ ደርሰው ከኋላቸው ፈርዖን የሶስተኛውን ክፍለ ጦር ሰራዊት ይዞ ሰረገላው እየጋለበ አቧራው እየተነሳ ሲመጣ፣ በዚህ በኩል ደግሞ የኤርትራ ባህር ዘግቷቸው ሳለ በዛ በጭንቅ ሰዓት ተዋጉ አላላቸው። ሰልፉ የእግዚአብሔር ነው። ውጊያው የእግዚአብሔር ነው። ድሉም የእግዚአብሔር ነው። ስለዚህ ጸንታችሁ ቁሙ። እግዚአብሔር ሕዝቡን ሳያሳትፍ የተዋጋበትን ስፍራ እናያለን። ይሄ ከግብፅ ሲወጣ ነው። ከነአን ሲገቡ ግን ወገኖቼ ልብ ብላችሁ እንደሆነ እግዚአብሔር ቁሙና እዩ አላለም። ዘሁልቁ የሚለው መጽሐፍ ምን ማለት እንደሆነ ግዕዙን የማታውቁ ከሆነ ሁልቅ ማለት ቁጥር ማለት ነው። ሁልቅ ቁጥር ነው። ለዚህ ነው በእንግሊዝኛው ምንድን ነው የሚለው ዘሁልቅ የሚለውን Numbers፣ Numbers ቁጥር ማለት ነው። ለምን ቁጥር ተባለ ብላችሁ ብትጠይቁኝ ገና ሲጀምር መጽሐፉ መጀመሪያው ላይ ምን ይላል? በእስራኤል ያሉትን ከ20 ዓመት በላይ ያሉትን ለውጊያ የተዘጋጁትን ሰይፍ መምዘዝ የሚችሉትን ቁጠርልኝ ብሎ እግዚአብሔር ተናገረ። በዚህ ስለሚጀምር ብቻ የጥንት አባቶች ርዕስ ሲሰጡት ምን አሉት? ቁጥር አሉት። አለቀ። ምክንያቱ ይሄ ነው። ሌላ ምንም ሚስጥር የለም። ለምንድን ነው ሰራዊት እየተመለመለ ያለው? ለምንድን ነው እየተቆጠረ ያለው ካላችሁኝ፣ አሁን ከፊት ባለው ውጊያ ላይ ግን ቁሙና ተመልከቱ አይደለም የሚባለው፣ ተዋጉ፣ እግዚአብሔርም ከእናንተ ጋር ምን ያደርጋል? ይዋጋል። ስለዚህ የእስራኤል ልጆች ወደ ከነዓን የገቡት ቆሞ በማየት ሳይሆን ምን በማድረግ ነው? በመዋጋት ነው። በሰይፍ ስለት ነው። እግዚአብሔር ጠላቶቻቸውን በእጃቸው አሳልፎ ስለሰጣቸው አንዱ ሺህ ሁለቱ 10,000 እያሳደዱ ይገሰግሱ ነበር። ስለዚህ ስንት አይነት ጦርነቶች አሉ? ስንት አይነት ጊዜያቶች አሉ? በህይወታችን ወሳኝ የሆኑ ሁለት። አንደኛው በዳንበት ጊዜ ነው። ወገኖቼ፣ የእስራኤልን ልጆች እግዚአብሔር ተዋጉ ቢላቸው ኖሮ ያኔ ድንጋይ አንስተው መወርወር አይችሉም። ምክንያቱም አንዱም ወታደር አይደለም፣ ሁሉም ባሪያ ሆኖ የኖረ ነው። ለ400 ዓመታት በግብፅ ምድር ባሪያዎች ሆነው ኖረዋል። ባርነት ማለት ወገኖቼ ብዙ ሰው የሚመስለው ቀለም ነው። እኛ በጣም የጠቆረ ስናይ ነው አይደለ ባሪያ የሚለው የምናስበው። ባርነት ቀለም አይደለም። ባርነት አስተሳሰብ ነው። Mindset ነው። የተገዢነት፣ የአልችልም ባይነት፣ የፈሪነት አስተሳሰብ ነው። ስለዚህ እኛም ገና በዳንበት ጊዜ፣ አንዳንድ ሰዎች ይገርመኛል። ሰዎች ገና ጌታን ተቀብለው አዲስ እያሉ፣ ገና እየተማሩ ምናምናምን በዚህ ሂደት ውስጥ እያሉ ሰዎች ስለ መንፈሳዊ ውጊያ ይነግሯቸዋል። እንትን እንደዚህ ደርሶብኝ ውጊያ ነው፣ ጠላት እየተዋጋሽ ነው፣ ጠላት እየተዋጋህ ነው፣ በቃ እንትን እንላለን፣ እንዋጋለን ምናምን ይላል። ወገኖቼ ይሄ PG ምናምን PG 18 ነው። ይገባችኋል? ማለት child soldier መመልመል አይፈቀድም። ገና ጌታን ተቀብለው ለመጡ ሰዎች ልነግራቸው የሚገባው እግዚአብሔር በክርስቶስ የሰራላቸው አስደናቂ ስራዎች፣ የሰጣቸውን አስገራሚ ስጦታዎች፣ የማይነገሩ ስጦታዎች፣ ከቁጥር በላይ የሆኑ በረከቶች፣ እነሱን ነግረን ሳንጨርስ ስለምን ማውራት እንጀምራለን? ስለ ውጊያ ማውራት እንጀምራለን። That's wrong ወገኖች። ይሄ ልክ እኛ ሀገር ልጅ የምናሳድግበትን እንትን ይመስላል። አይታችሁ ጥሩ አይደለም። የእኛ ሀገር የልጅ አስተዳደግ ዘይቤ እነግራችኋለሁ እንግዲህ ጥሩ አይደለም። ምክንያቱም እዚህ ሀገር ሲያለቅሱ ምናምን iPhone ነው አይደለም የሚሰጣቸው ልጆቹ። እኛ ሀገር ደግሞ አያጅቦ እየተባለ ነው ያደግነው። ገባችሁ? አያጅቦ ነው እንትኑ ዝም እንድንል የሚያደርጉት። ከዛ ደግሞ አንዳንድ ደፋር ልጅ አለ አይደል? አያጅቦም እየተባለ አላቅለቅም ሲል story ይነገረዋል። አይታችሁ እንደሆነ እንትኖቹ እኮ የልጅ ማጫወቻ ግጥሞቹ እቴሜቴ የሎሚ ሽታ ለልጅ እኮ ነው። ያ ሰውዬ ምን አለሽ ማታ፣ በጣም እኮ የሚገርም እና ይዤሽ እጠፋለሁ ነው ያለኝ እና የዘንዶ ምናምን አሞራ ምናምን፣ come on፣ የ horror ፊልም ለትናንሽ ልጆች ነው የምናቀርበው። ስለዚህ ውጊያ አለ፣ ነገር ግን መጀመሪያ ላይ የሚመጣ አይደለም። እግዚአብሔር መጀመሪያ ሊያስታጥቀን ነው የሚፈልገው፣ ሊያሳድገን ነው የሚፈልገው። አሜን። ሊያበቃን ነው የሚፈልገው። ጽኑ መሰረት እንዲኖረን ማድረግ ነው የሚፈልገው። ከዚያ በኋላ ነው በቀረውስ ብሎ የውጊያ ነገር የሚመጣው። Okay። እስቲ እንደው የውጊያ አስተሳሰባችንን፣ የመንፈሳዊ ውጊያ ልምምዶቻችንን፣ አስተሳሰቦቻችንን እስቲ ትንሽ እዩ። ወደ ኋላ ሄዳችሁ ሰው ውጊያ ሲባል የሚገባን እኛ ምንድን ነው? ተንበርክኮ ምን ማድረግ ነው? መገሰጽ ነው አይደለ? እንዲያው በጣም በኃይል ይሄ ያላል አካባቢ ነቅነቅ እስኪል ድረስ ምናምን የሚገስጹ ከሆነ እሷ ተዋጊ ናት፣ እሱ ተዋጊ ነው ብለን እንላለን። ምክንያቱም ውጊያን ከዛ ጋር ነው እንድናመሳስለው እንድናያይዘው የተቃኘ ነው። እኔ አንድ ነገር ልንገራችሁ ወገኖቼ፣ በውጊያ ውስጥ fail ልናደርግበት የምንችለው አንዱ ምክንያት ጠላት ተኮር መሆናችን ነው። ትኩረታችን ጠላት ላይ ከሆነ፣ የምናወራው ስለ ጠላት ከሆነ፣ የምናስበው ስለ ጠላት ከሆነ፣ የምንመረምረው ስለ ጠላት ከሆነ፣ እኔ አሁን እዚህ ጋር እፎይታ ምናምን ብዬ አልኩ እንጂ የ666 ምስጢር ብዬ ቢሆን ይሄን መጽሐፍ የጻፍኩት ማንቁርቴን ነበር የምትይዙኝ እዛ በር ላይ። ምክንያቱም ሰዎች የጠላትን ነገር ማወቅ ይፈልጋሉ። ሰይጣን ተኮር የሆነ አስተሳሰብ በብዛት አለ። ያን ጊዜ ደግሞ ጠላት ይችልበታል። ምንድን ነው የሚለው? የሚንበለበሉትን የክፉን ፍላጻዎች አይደለም የሚለው። ስለዚህ ምን ያደርጋል? ፍላጻዎቹን ያውም በእሳት የተለኮሱ ፍላጻዎቹን ምን ያደርጋል? ይለቃል። ምንድን ነው? አስተሳሰቦች ናቸው። ምን እንድናደርግ ነው የሚያደርጉን? እነዛ መጥተው ያንን ስንሰማ መሸከም እንደማንችለው እንሆናለን። ይገባችኋል? Emotional እንሆናለን፣ እንናወጣለን፣ እንርበደበዳለን፣ እንፈራለን፣ እንደነግጣለን። ስፍራችንን እንለቃለን። ምንም እንኳ በጦርነት ውስጥ ጠላትን ማወቅ በጣም አስፈላጊ ነገር ቢሆንም ግን ከዚያ አይጀምርም። ከምንድን ነው የሚጀምረው ካላችሁኝ፣ ራስን ከማወቅ ነው። ራስን ከማወቅ ነው የሚጀምረው። የድሉ ምስጢር መነሻው ይሄ ነው። ምን ማለት ነው? በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ ብሎ ይላል። ስለ ጠላት አይደለም ያወራልን፣ ስለኛ ነው። ስለ መበርታት ነው። ስለ መጠናከር ነው። ስለ ኃይል ነው የሚነግረን። ከዛ ከመንገድ ነው የሚጀምረው። ወገኖቼ፣ እዚህ ጋር የተጠቀሱልን ጠላቶች አይታችሁ እንደሆነ መጋደላችን ከደምና ከስጋ ጋር አይደለምና፣ ነገር ግን ከአለቆችና ከስልጣናት ከዚህም ከጨለማ ዓለም ገዢዎች በሰማያዊም ስፍራ ካለ የክፋት መንፈሳዊ ሰራዊት። Oh my goodness! አስቡ፣ ይሄ ሁሉ ማዕረግ ተጠርቶ፣ ይሄ ሁሉ ጭፍራ፣ ይሄ ሁሉ ሰራዊት፣ ይሄ ሁሉ hierarchy ተጠርቶ ከዛ በኋላ ከአንተ ጋር ነው የሚዋጉት ብላችሁ፣ ከአንቺ ጋር ነው ይሄ ሁሉ ውጊያ ከአንተ ጋር ነው ተብሎ ሲባል ትንሽ እንትን አያደርግም ወገኖቼ? እናንተ እንዴት ናችሁ? ነው ወይስ አላነበባችሁትም ክፍሉን? ነው ወይስ ዜናው አልደረሳችሁም? ወገኖቼ ስታዩት በጣም በጣም አስፈሪ ነው። ከማን ጋር እንደሆነ የምትዋጉት። ስለዚህ ዝም ብሎ አትኩሮ እሱን መመልከትና ስለ እሱ አለቅነት፣ ስለ እሱ ስልጣን አቤት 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 ብሎ ማለት ወገኖቼ ሽንፈት ውስጥ ነው የሚዳርጋችሁ። ይልቅ ግን እኔ ማን ነኝ? ምንድን ነው ያለኝ? ችግራችን ብዙ ጊዜ ወደ እኛ እንመለከትና ወደ አቅማችን ነው፣ ወደ ትጋታችን ነው፣ ወደ ልምምዳችን ነው፣ ወደ ችሎታችን ነው። ይገባችኋል አባባሌ? አለን ወደምንለው ነገር ነው፣ ወደ ራሳችን ነገር ነው ዞር የምንለው። ወገኖቼ አንድ ነገር ነግራችኋለሁ። የትኛውም የኛ የሆነ እኛ ያለን ትምህርታችን ቢሆን፣ ብሔራችን ቢሆን፣ ቋንቋችን ቢሆን፣ ገንዘባችን ቢሆን፣ ወገኖቼ የፈለገው ነገር እኛ አለን የምንለው ጥሩ ጸባያችንም ቢሆን የትኛውም ጠላትን አይነቀንቀው። ነገር ግን ወገኖቼ ጠላትን የሚነቀንቅ ከሁሉ የሚበልጥ ታላቅ ኃይል በእኛ ውስጥ አለ። እርሱም የጌታ ኃይልና ችሎታ ነው። ሃሌሉያ፣ ሃሌሉያ። ስለዚህ ለጦርነት ለመንፈሳዊ ውጊያ ድል ምንድነው የመጀመሪያው መነሻ? ምንድነው ዋናው ቁልፉ ብላችሁ ካላችሁኝ ወገኖቼ ጠላትን ማወቅ አይደለም፣ በውስጣችን ያለውን ጌታ ማወቅ ነው። አያችሁ፣ በጌታ ኃይል አይደለም ያለን፣ በጌታ ኃይል አይደለም። ልብ በሉ፣ በጌታና በኃይሉ ችሎት ነጣጥሎታል። አንድ በማ? በጌታ። ከዛስ ሁለተኛ በኃይሉ ችሎት ምን ማለት እንደሆነ በደንብ ተነትንላችኋል። በጌታ ሲል ምንድን ነው? ማንነቱ፣ እሱነቱ። ሃሌሉያ አሜን። The person himself, who he is.
ማን ነው እሱ? Wow, ሃሌሉያ! What a question! ምን አይነት ጥያቄ ነው ይሄ ጥያቄ ወገኖች፣ ብዙ ጊዜ የማንጠይቀው። ሃሌሉያ፣ ጌታዬ አምላኬ ምን አይነት አውቃለሁ አንተ ከጉድ ያወጣኸኝ ምናምን እንላለን ሁል ጊዜ ስንዘምር ስናመልክ ምናምን። No፣ ትክክለኛ ጥያቄ ወገኖቼ፣ ማነህ አንተ ማነህ? እንዲህ ብላችሁ ጠይቃችሁ ታውቃላችሁ? እንዲህ ብሎ የጠየቀውን ሰው ላስታውሳችሁ ወገኖቼ። አንድ የተርሴስ ሰው ደማስቆ ላይ መንገድ ላይ ትዝ ይላችኋል። አወቃችሁት? አዎ፣ ያ ሰው ጠየቀው። አዎ፣ ጳውሎስ በደማስቆ መንገድ ላይ ጠየቀው። ምን ብሎ የጠየቀው? ጌታ ሆይ አንተ ማን ነህ? እስቲ ባካችሁ ጮክ ብላችሁ በሉት። What a question! እንዴት በጣም ጠቃሚ ጥያቄ መሰላችሁ። የጠየቀው ምን አለህ አይደለም፣ አንተ ማን ነህ? መጀመሪያ እሱን ማወቅ ነው የፈለገው፣ እሱን ነው የጠየቀው። ከዛ በኋላ ነው ፈቃዱን የጠየቀው። ምን አደርግ ዘንድ ትወዳለህ? ግን እኔ የመጀመሪያውን በጣም እወደዋለሁ። ሃሌሉያ! ጌታ ሆይ አንተ ማን ነህ? ማወቅ እፈልጋለሁ። ወገኖቼ ጥያቄው ተመልሷል አልተመለሰም? በጣም ነው የተመለሰለት። ሁለቱም ጥያቄዎች ተመልሰዋል። ምክንያቱም ከዛ በኋላ ይህ ሰውዬ ጳውሎስ የሚባለው ሰውዬ እስከ መጨረሻ ትንፋሹ ድረስ ዘመኑን ሁሉ ያለ እረፍት እሱ ማን እንደሆነ ሲናገር ነው የኖረው። እርሱ ማን እንደሆነ ሲጽፍ ነው የኖረው። ይኸው ለእኔና ለእናንተም ደርሶናል። ሃሌሉያ! እስቲ ጮክ ብላችሁ ጥያቄውን ጠይቁ እስቲ። ይሄ የ Four Corners ድምፅ አይደለም። እስቲ እንደገና። አዎ ወገኖች፣ ሁሌ ልንለው የሚገባ ጥያቄ ነው። ምክንያቱም የትኛውም የኔና የእናንተ መሳሪያ አለኝ የምንለው ነገር፣ የምንደረድረው፣ የምንቆጥረው፣ የምንዘክረው፣ የምንዘረዝረው ነገር የትኛውም ጠላትን አይነቀንቀው። የሚነቀንቀው አንድና አንድ ብቻ እርሱም ጌታና የኃይሉ ችሎት ነው። ትዝ ይላችኋል ፊልጵስዩስ ምዕራፍ 3 ላይ በጣም ነው የሚገርመኝ። ሐዋርያ ጳውሎስ እስቲ እንቆጣጠር ያለ ነው የሚመስለው። ማለት የሚችለኝ ካለ እስቲ እንፈታተሽ ያለ ነው የሚመስለው። እስራኤላውያን ናችሁ፣ ዕብራውያን ናችሁ፣ እኔ ከዕብራዊም ዕብራዊ ነኝ። ምን ማለት እንደሆነ በጣም ትልቅ ሰፊ ትንተና አለው ይሄ ከዕብራዊም ዕብራዊ ነኝ ሲል። ምክንያቱም ሌላ ዕብራዊ ነኝ የሚል ሊመጣ ይችላል። ነገር ግን ዕብራዊ ነኝ የሚለው ምናልባት ከጋድ ነገድ ሊሆን ይችላል፣ ወይም ከንፍታሌም ነገድ ሊሆን ይችላል። ይገባችኋል? ወይም ከኤፍሬም ወይም ከምናምን ሊሆን ይችላል። ዕብራዊ ነው። ነገር ግን ከዕብራውያን መካከል ምርጥ ዕብራዊ እንዳለ ታውቃላችሁ። አይሁድና ብንያም፣ ሁለቱ አይሁድና ብንያም። ምክንያቱም አይሁድና ብንያም the southern kingdom የሚባሉት ናቸው፣ የደቡቡ ክፍል ናቸው በተለያዩ ጊዜ። 10ሩ ደግሞ ሌሎቹ the northern kingdom የሚባሉ ናቸው። ስለዚህ በጣም የእግዚአብሔር ነገር የቀጠለው ኢየሩሳሌም ያለችበት ወይም ደግሞ ዛሬ አይሁዳውያን ወይም Jewish እያለን ምንጠራቸው እነዚህ ናቸው። ስለዚህ ከብንያም ነገድ በስምንተኛው ቀን የተገረዝኩ ምናምን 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 ለሕግ ቀናኢ ፈሪሳዊ ምን ያልዘረዘረው ነገር የለም። ማለት ሄዶ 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 የመጨረሻውን ነገር ነው ማን ሊወዳደረኝ ይችላል ያለው። ማንም ቢኖረው አለ የሚመካበት እኔ በልጠዋለሁ። ይሄ ማበላለጥ ቆይ ውድድር የውድድር እንትን ነው። ይበልጣል፣ ያንሳል፣ እኩል ናቸው፣ በልጠዋለሁ። ይህንን ያለው ነገር ግን አለ ኦ ሃሌሉያ ጌታዬን ኢየሱስ ክርስቶስን አውቅ ዘንድ ይህን ሁሉ እንደ ጉድፍ እቆጥራለሁ። ጉድፍ የሚለውን በእንግሊዝኛው እናንተ ሄዳችሁ ተመልከቱት። አንድ version dung ነው የሚለው፣ እበት ማለት ነው። ቃሉ ደስ ካላላችሁ ደረቅ ላረግላችሁ እችላለሁ። ኩበት ልትሉት ትችላላችሁ። ያው ዞሮ ዞሮ ያው ነው።
ወገኖቼ፣ ሰይጣን ኩበት አይፈራም፣ አይፈራም። ነገር ግን እርሱንና የትንሣኤውን ኃይል አውቅ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። ቢሆንልኝ ወደ ሙታን ትንሣኤ እንድደርስ በሞቱ እንድመስለው እመኛለሁ። አውቅ ዘንድ፣ ሄዳችሁ ያን ክፍል ተመልከቱት። አውቅ ዘንድ፣ አውቅ ዘንድ እያለ ይደጋግመዋል። ስለዚህ በመንፈሳዊ ውጊያ ውስጥ ድል ለማግኘት ሚስጥሩ ያለው ጠላትን ማወቅ አይደለም፣ እሱን እንደርስበታለን። መጀመሪያ በውስጣችን ያለውን ማወቅ ነው። ሃሌሉያ። እሱን ካወቅን በኋላ ደግሞ በእና እና በሚለው conjunction የተያያዘው የኃይሉ ችሎት ደግሞ አለ። ነጣጥሎ ነው የሚያስቀምጥልን የኃይሉ ችሎት። Wow! ይሄ የኃይሉ ችሎት ምንድን ነው? እስቲ ትንሽ ልንገራችሁ የኃይሉ ችሎት ምን እንደሆነ። ምክንያቱም ሐዋርያው ጳውሎስ ራሱ እዚሁ ኤፌሶን ውስጥ ስለተረጎመልን ብዙ ለትርጉም አያስቸግረንም። ያንኑ original የግሪኩን ቃል ተጠቅሞ ሶስት ጊዜ፣ አራት ጊዜ ነው ያነሳው። ሶስት የተለያዩ ስፍራዎች ውስጥ አሳያችኋለሁ ኤፌሶን ውስጥ። ምንድን ነው የኃይሉ ችሎት? በመሰረቱ ሁለት ቃል ነው የተጣመረው እዚህ ጋር። በእንግሊዝኛው the strength of his might ነው የሚለው። The strength of his might። ሁለቱም አንድ ቃል ናቸው አይደል እንዴ? Strength, might። ግን እንዴት አድርጎ ነው ያስቀመጠው? Strength and might ሳይሆን the strength of his might። ቃሎቹን ሄጄ ስመለከታቸው ስለ energy ነው የሚናገረው። ታውቃላችሁ፣ energy ማለት በፊዚክስ simple definition ኑ ምንድን ነው? The ability to do work አይደል እንዴ? Or the capacity of doing work። ይሄ ነው ትርጓሜው። በፊዚክስ እንደዚህ ነው። ምንም ነገር ለማንቀሳቀስ፣ ምንም ነገር ለመስራት፣ ምንም ነገር ለመከወን የሚወጣው ያ ኃይል ምን ይባላል? Energy ይባላል። Energy በብዙ form ነው የሚቀመጠው። Potential energy አለ፣ kinetic energy አለ፣ thermal energy አለ፣ electrical energy አለ፣ nuclear energy አለ። በተለያየ form ይቀመጣል። ማለት በሙቀት መልክ ሊቀመጥ ይችላል፣ በኤሌክትሪክ ሞገድ መልክ ሊቀመጥ ይችላል፣ በኒውክለር መልክ ሊቀመጥ ይችላል። በብዙ መንገድ። ስለ energy ሳነብ በጣም ያስደሰተኝ ነገር ምንድን ነው? Definition ኑ ላይ፣ የፊዚክስ definition ኑ ምንድን ነው የሚለው? Energy ከአንድ አካል ወደ ሌላ አካል ሊተላለፍ የሚችል ነው ይላል። ወገኖች፣ አንድ ነገር ልንገራችሁ። ይህ የምናወራው energy፣ የምናወራው might፣ የምናወራው strength ከጥንት ከዘላለም የነበረ ነው። አሜን። ከጥንት ከዘላለም የነበረ ነው። ይሄው energy፣ ይሄው ኃይል universe ን ካለመኖር ወደ መኖር አምጥቷል። ኦ ሃሌሉያ፣ ሃሌሉያ። ስንቶቻችሁ ይህን ታምናላችሁ? ይሄ ኃይል፣ the same strength, the same might, the same power በአንድ ወቅት እነዚህን ተነግረው የማያልቁ galaxies፣ አንድ ጋላክሲ አይደለም፣ ሁለት ጋላክሲ አይደለም ወገኖቼ፣ millions of galaxies። እግዚአብሔር decoration እንደሚወድ ገብቶኛል። ታውቃላችሁ፣ እግዚአብሔር decoration ይወዳል። አንዳንድ ጊዜ የሆነ እንግዳ ጥቂት ሰው ጋብዛችሁ ግን decoration ኑ በጣም ይሄ እንደዚህ ሀብታሞቹ ምናምን ትልቅ ያደረጉት የለ እና ማለት ለዚህ ሰው ያህል ይህን ያህል decoration ምናምን ብላችሁ አታውቁም? አንዳንድ ቦታ ሄዳችሁ። እግዚአብሔር decoration ይወዳል። ምክንያቱም ሰው ያለው ምድር ላይ ብቻ እንደሆነ እናውቃለን። ሁሉ የተፈጠረው ደግሞ ለሰው ነው። አሜን አሜን። ምንድን መጀመሪያ ላይ ምንድን ነው ያለው? ግዛ ነው አይደል ያለው? በሰማይ በምድር ከምድርም በታች ግዛ ብሎ ነው ያለው። እና ምን ይሰራሉ እነዛ ሁሉ ድንጋዮች፣ እነዛ ሁሉ ምናምኖች ብላችሁ ካላችሁኝ እግዚአብሔር decoration ይወዳል።
By the way ምንድን ነው የሚባለው? ይሄ ሰማዩ ታውቃላችሁ ምን እንደሚባል? በግሪክም በእንግሊዘኛ ኮስሞስ አይደለም የሚባለው? ከኔ ጋር ናችሁ? ምን እንደሚባለው? ኮስሞስ። ኮስሞስ የሚለው ቃል ስትሰሙ ምን ይመጣላችኋል? ምን ይመጣልሻል? Cosmetics። Yeah፣ ትርጉሙ አንድ ነው። ኮስሞቲክስ ማለት ምንድን ነው? የሚታይ፣ የሚማርክ፣ የሚስብ ማለት ነው። ስለዚህ እሷ cosmetic ተጠቅማለች ብለን ካልን ይገባችኋል ምን ማለት እንደሆነ። እውነትም የተጠቀመና ያልተጠቀመ ሰው አንድ ላይ ብታገኙ ሁለቱንም እኩል አታዩም አይደል እንዴ? በዚህ ዘመን ማለት ነው። Cosmetics ሁሉ ነገር ነው ይሄ እና ዞር ብላ እንድታዩ attract የሚያደርገው የሚታየው part ነው። ስለዚህ እግዚአብሔር ምን እንድናደርግ ነው? እንድናየው ነው። ሰማያት የእግዚአብሔርን ክብር ምን ያደርጋሉ? አይሰማኝም፣ ይናገራሉ። ስለዚህ እግዚአብሔር ክብሩን እንዲናገሩለት ነው የሰቀላቸው እንጂ ቁም ነገሩ ከሰው ጋር ነው። ሃሌሉያ! ቁም ነገሩ ከምድር ጋር ነው። ወገኖች ግን ምን ያህል ሂውጅ እንደሆኑ ተመልከቱ። እኛ ያለንባት ምድር ከአንድ ቅርብ ካለ ኮከብ ፀሐይ ከምትባለው ጋር ስትወዳደር ይላሉ እንደ ፀሐይ ወገቧን መሀል ለመሀል ብትቆርጡና መሬትን እንደ ጀበና ሲኒ እሷን እንደ ረከቦት አርጋችሁ ብትደረድሩ ይላሉ የሆነ ምን 40,000 ምናምን መሬት መደርደር ይቻላል ምናምን፣ ቁጥሩን ትክክል ላልሆን ይችላል። እንደዛ ነው ግን የሚነግሩን። ማለት ምን ያህል ግዙፍ እንደሆነ ተመልከቱ። እግዚአብሔር ያንን ሁሉ ነገር አንጠልጥሎ ይዟል። የቆመበት የለ፣ ቅስት የለ፣ ማንጠልጠያ የለ። ኦ ሃሌሉያ! ወገኖቼ ታላቅ አምላክ ነው የምናመልከው። ኃይል ይገባችኋል? ፊዚክስ ይሄ እኮ ነው ማለት የምድር የሰው ፊዚክስ ያልደረሰበት ሊደርስበትም የማይችል ይሄው እስከ ዛሬ ድረስ የሰው ልጅ መኖር ከጀመረ ጀምሮ ይመረምራል ይመረምራል፣ ሊደርስበት ያልቻለ ወደፊትም ሙሉ በሙሉ የማይደርስበት በሰው ታሪክ ውስጥ ጌታ እስኪመጣ ድረስ። እሺ ይሄ ኃይል ተመልከቱ። ይሄ አሁን የምላችሁ የእግዚአብሔር ኃይል ከሰው ጋር ከሰው ልጅ ጋር ምንም ግንኙነት አልነበረው። እስቲ አስቡ። መብራት ኤሌክትሪክ ሄዶ መብራት ጠፍቶ ኤሌክትሪክ ሄደ ነው አይደል የምንለው? ኤሌክትሪክ ሄዶ ምን የመሳሰሉ አምፖሎች ቢኖሩ ምን ይጠቅማሉ? ምንም አይጠቅምም። የሰው ልጅ እንደሱ ነው። ያ ኃይል የለም። ነገር ግን አምፖሉ አለ። ወገኖች ያን ነገር ልንገራችሁ። ኦ ሃሌሉያ! የኢየሱስ ክርስቶስ ትንሣኤ ምንድን ነው ያደረገው ብላችሁ ካላችሁኝ በደንብ ስሙኝ። ይሄንን ዘላለማዊ ኃይል፣ ይሄንን ታላቅ ኃይል፣ ይሄንን ቃላቶች ተደምረው ተቀጣጥለው ተሰካክተው ሊገልጡት የማይችሉትን ኃይል ከሰው ልጅ ጋር አገናኘው። ምንድን ነው ያገናኘው ካላችሁኝ የኢየሱስ ክርስቶስ ከሙታን መነሳት ነው። አሜን ሃሌሉያ። ይህንን ቃል የት ታገኙታላችሁ መሰላችሁ? ኤፌሶን ምዕራፍ 1 ቁጥር 19 ጀምሮ ብታነቡ ታገኙታላችሁ። ሐዋርያ ጳውሎስ ምን ይላል? ከቁጥር 15 ጀምሮ እኔም በእናንተ ዘንድ ስላለ እምነት በክርስቶስ ኢየሱስ ስለማመን ለቅዱሳን ሙሉ ስለሚሆን መውደድ ሰምቼ ስለ እናንተ ስጸልይ ስለ እናንተ ማሳሰብን አልተውም። የክብር አባት የጌታችን የክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሞላባችሁ እለምናለሁ። ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንደሆነ በቅዱሳኑም ዘንድ ያለው የርስቱ ክብር ባለጠግነት ምን እንደሆነ ለምናምንም፣ ስሙኝ በደንብ፣ ለምናምንም ከሁሉ የሚበልጥ የኃይሉ ታላቅነት ምን እንደሆነ ታውቁ ዘንድ ነው። ሃሌሉያ ሃሌሉያ። ምን ታደርጉ ዘንድ? ታውቁ ዘንድ ነው። ምን ለምናምንም፣ እስቲ አምናለሁ የምትሉ ሰዎች፣ ለምናምንም ለእኛ ከሁሉ የሚበልጥ ምን ማለት መሰላችሁ? ማንም ይበልጠው የሌለ ከሁሉ የሚበልጥ የኃይሉ ታላቅነት፣ የመስራት፣ የማድረግ፣ የመፈጸም አቅም፣ የኃይሉን ታላቅነት ምን እንደሆነ ታውቁ ዘንድ። ስሙኝ ስሙኝ።
ክርስቶስንም ከሙታን ሲያስነሳው ከአለቅነት ከስልጣንም ከኃይላትም ከጌትነትም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል። እስቲ ጮክ ብላችሁ ይታያል በሉ እባካችሁ። ይታያችኋል ወገኖቼ፣ ይታያል ነው የሚለው። እንግዲህ ወገኖቼ የክርስቶስ ትንሣኤ ኤፕሪል ሲመጣ የምናከብረው የሆነ በዓል አይደለም፣ የሆነ ቀን አይደለም፣ የዶሮ ወጥ መብላት አይደለም ወገኖቼ። ፋሲካ ምናምን በዓል አይደለም። የኢየሱስ ክርስቶስ ትንሣኤ በፍጹም በዓል አይደለም፣ አውደ ዓመት አይደለም። የኢየሱስ ክርስቶስ ትንሣኤ ይሄ የዘላለም ኃይል የዘላለም ክንድ ከሰው ልጅ ጋር የተገናኘበት ዕለት ነው። አሜን። ያ ምስጢር ነው። አሁን ምን ሆኗል ማለት ነው? ያ ኃይል ለእያንዳንዳችን available ነው። እዛው ምዕራፍ 2 ላይ ሄዳችሁ ስትመለከቱ ምንድን ነው የሚለው? እኛንም ከእርሱ ጋር ምን አደረገን? ኧረ እባካችሁ እንደው ለማለት አይክበዳችሁ፣ በሉት በሉት በደንብ። እኛንም ከእርሱ ጋር ምን አደረገን? በሰማያዊም ስፍራ በቀኙ አስቀመጠን። ስለዚህ ምን ሆኗል ማለት ከዚህ ኃይል ጋር ተገናኝተሃል ወንድሜ፣ ከዚህ ኃይል ጋር ተገናኝተሻል እህቴ። You're connected, you're plugged. Yes, አሁን አንድ ቁልፉ ስለሌለን potential ነው። አሁን እኛ kinetic ማድረግ ነው የሚገባን። ወደ movement መቀየር ነው የሚገባን። ወደ እንቅስቃሴ፣ ወደሚሰራ ነገር ነው መቀየር ያለብን። ስለዚህ available የሆነ ኃይል አለ ወገኖቼ። ቤተ ክርስቲያን ወይም እኛ የማናቀው ነገር ምን እንደሆነ ታውቃላችሁ? We are the power house of God። ግን አናቀው። ሁልጊዜ ስንቸገር፣ ሲጨንቀን፣ በቃ ኃይል ስናጣ፣ እንትን ስንል ምናምን ቀና ብለን ጌታ ሆይ ና እርዳኝ ምናምን እንላለን። ምክንያቱም ኃይል ያለ የት ይመስለናል? ሰማይ። እግዚአብሔር ግን ዝቅ ብላችሁ ብታነቡ ታገኙታላችሁ መልሱን። ቅድም ኤፌሶን ያነበብኩትን ምን እንደሚል ታውቃላችሁ? ክርስቶስን ከሙታን ሲያስነሳው ከአለቅነት፣ ከስልጣናት፣ ከኃይላት፣ ከጌትነት ሁሉ በላይ በሰማይ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል ይልና ሁሉን ከእግሩ በታች አስገዛለት፣ እርሱም ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። ከዚህ በኋላ ያለው ልብ በሉ። እርሷም አካሉና ሁሉን የሚሞላ በሁሉም የሚሞላ የእርሱ ሙላቱ ናት። ምኑ ናት? ኧረ ጮክ በሉ ባካችሁ፣ በደንብ ድገሙት እስቲ። ሙላቱ ናት። ስለምን ከነገረን በኋላ ይሄን ያለን? ስለ ኃይሉ፣ እንዴት ይሄ ኃይል ጥንት የነበረ እንደነበረ፣ ታላቅ ኃይል እንደሆነ፣ ከሁሉ የሚበልጥ እንደሆነ፣ እንዴት ደግሞ በኢየሱስ ክርስቶስ ትንሣኤ አማካይነት ከሰው ጋር እንደተገናኘ ከነገረን በኋላ፣ ከሚያምኑት ጋር እንደተገናኘ ከነገረን በኋላ ምኑ ናት ይላል። ምን ማለት ነው? ይሄ ኃይል የት ነው የሞላው? እስቲ ጮክ ብላችሁ ሙላቱ ነኝ በሉ። ይሄ ኃይል መጥቶ ማጋን የሞላው? በመሰረቱ አንድ ነገር ልንገራችሁ፣ የሚፈስ ነገር ወደ ላይ ነው የሚፈሰው ወደ ታች? ወዴት ነው የሚፈሰው? ውሃ ወዴት ነው የሚፈሰው? ወደ ታች ነው የሚፈሰው። Fountain አይደለም። ይገባችኋል? ማለት እሱ እኮ በኤሌክትሪክ በምናምን ስንት ቀጥለህ ነው እኮ ኃይል ፈጥረህ ነው ወደ ላይ ሽቅብ ውሃ ሽቅብ አይሄድም። ውሃ የሚሄደው ወዴት ነው? ታች። አንዳንድ ሰው ሊሞኝ ይችላል። ውሃ ወደ ላይ ይፈሳል ብሎ ሊከራከር ይችላል። ምክንያቱም እነ ግብፅ ያሉት ከኛ በላይ ናቸው፣ ግን አባይ ወደ ግብፅ ነው የሚፈሰው ምናምን ልትሉ ትችላላችሁ። እሱ አለማወቅ ነው። ምክንያቱም ከኛ በላይ አይደለም ያሉት፣ ከኛ በታች ነው ያሉት geographically። ይገባችኋል ብለው ነገር የመሬት አቀማመጡ እንደዚህ ነው። ለዚህ ነው ውሃው የሚፈሰው። ስለዚህ የት ነው የተጠራቀመው ኃይሉ? የእግዚአብሔር ኃይል የት ነው የተጠራቀመው? ንገሩኝ ባካችሁ። እንደው የምስራች የምትሰሙ አትመስሉ። የት ነው የተጠራቀመው? እኛ ውስጥ ነው። ሃሌሉያ። It's available. It's at hand. Reservoir ኡ እዚህ ነው ያለው። ግን አንድ ጥያቄ ትጠይቁ ይሆናል እዚህ ጋር፣ ወንድም ያሬድ ማለት ደስ ይላል የምትለው ነገር ጥሩ ነው፣ ግን አይቼው አላቅም ሰምቼውም አላቅም ምናምን ትሉ ይሆናል። ልክ ነው። ምክንያቱም አንድ ነገር ልንገራችሁ። አሜሪካ ኒውክሌር አላት አለ እ ምን ትጠራጠራላችሁ? የተፈተሸ ያውም ይገባችኋል። በደንብ የተፈተሸ ከዓመታት በፊት በደንብ አላት ኃይለኛ ኒውክሌር። እና ፍንዳታ ግን ይሰማችኋል? ለምን? It is locked አይደለ እንዴ? It's locked። አሁን በዚህ ሰዓት ቁልፉ የት ያለ ይመስላችኋል? ወገኖቼ ቁልፉ ያለው፣ secret code ኡ ያለው በፕሬዚደንት ጆ ባይደን እጅ ነው። ለምን ይመስላችኋል? አሜሪካውያን ሁልጊዜ ፕሬዚደንት ከመረጡ በኋላ መሪዎቻቸው ትንሽ ናድ ናድ እንትን ምናምን ፈጠን አለ ምናምን ሲሉ የሚሰጉት ለምን ይመስላችኋል? ኧረ ይሄ ሰውዬ ያንን ቁልፍ ምናምን ነው የሚሉት ሁልጊዜ። ስለዚህ ኃይል ታስሮ ሊቀመጥ ይችላል ማለት ነው። ሊቆለፍበት ይችላል ማለት ነው። ሊከፍተውና ያንን ኃይል ስራ ላይ ሊያውል የሚችለው ምኑ ያለው ብቻ ነው? ቁልፉ ያለው ብቻ ነው። ወገኖች ያን ነገር ልንገራችሁ፣ ያላያችሁት፣ ያልሰማችሁት፣ ያልተሰማችሁ ስለሌለ አይደለም፣ ነገር ግን ስለተቆለፈበት ነው። ቁልፉ ማን እጅ ነው? የአሜሪካ ኒውክሌር ቦምብ ቁልፍ በፕሬዚደንቱ ጆ ባይደን እጅ ከሆነ የዚህ ኃያል ታላቅ ኃይል ቁልፍ፣ የዚህ የታመቀ ኃይል ቁልፍ የት ያለ ይመስላችኋል? ማን እጅ ነው? አይሰማኝም። ድምፃችሁን ከፍ አድርጉት። አይዟችሁ፣ መሳሳት ይፈቀዳል። በማን እጅ ያለ ይመስላችኋል? በእኛ እጅ ነው። በእግዚአብሔር እጅ ሳይሆን በእኛ እጅ ነው ያለው። ምን ይባላል ቁልፉ ካላችሁ ወገኖቼ፣ እምነት ይባላል። ያለ እምነት አይሰራም። ለዚህ ነው ለምናምንም ከሁሉ የሚበልጥ የኃይሉ ታላቅነት ምን እንደሆነ ለምናምንም። ሄዳችሁ አንደኛ ጴጥሮስ ምዕራፍ 1 ላይ ብትመለከቱ ከቁጥር 3 ጀምሮ ኢየሱስ ክርስቶስ ከሙታን በመነሳቱ ምክንያት ለሕያው ተስፋ ለማይጠፋ እድፈት ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻ ዘመን ይገለጽ ዘንድ ለተዘጋጀ መዳን በእምነት እና በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል ይላል። ተመልከቱ ወገኖቼ፣ የሚጠብቀን ርስት አለ። ግን ለዛ ርስት የተጠበቅነው በምንድን ነው? አሁን በእምነት በእግዚአብሔር ኃይል። እንደው ጮክ ብላችሁ ብትሉ ደስ ይለኛል። በእምነት በእግዚአብሔር ኃይል። ድገሙት። ምን ማለት መሰላችሁ? ኃይሉ ከኛ ነው እንዴ? አይደለም፣ ከጌታ ነው አለ እንዴ? እምነት ግን ከማን ነው? ከኛ ነው። ስለዚህ የምንጠበቀው ከኛ በሚወጣ እምነትና ከእግዚአብሔር በሚወጣ ኃይል ነው። በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችሁ።
ወገኖቼ፣ እምነት ማለት ይሄ እኛ የሚሰማን ይሆንልሃል፣ አይሆን፣ ገባ ወጣ ምናምን የምንልበት ነገር አይደለም። እምነት ማለት ወገኖቼ በክርስቶስ ላይ ባለን ጽኑ አመለካከት ነው፣ መረዳት ነው፣ እውቀት ነው፣ እርግጠኝነት ነው። እምነት ማለት ሌላ ነገር አይደለም። እምነት ይሄ ነው። ስለዚህ በጌታና በኃይሉ ችሎት የበረታችሁ ሁኑ። መጀመሪያ ውስጥ ተኮር ሁኑ። ወደ ራሳችሁ ተመልከቱ። ውስጣችሁ ያለውን እወቁ። ትዝ ይላችኋል የእስራኤል፣ oh my goodness፣ ምናልባት ለዚህ ለኢትዮጵያውያን አዲስ ዓመት የለቀኩት አንድ ቪዲዮ ነበር። ምን ያህል አይታችሁት እንደሆነ አላውቅም። YouTube ቻናሌ ላይ ሄዳችሁ ልታዩት ትችላላችሁ። መዞር ይብቃችሁ የሚል፣ እስቲ ያያችሁ መዞር ይብቃችሁ የሚለው፣ አዎ፣ ትንሽ ከማንበብ ትሻላላችሁ ማየት፣ ቪዲዮ YouTube ማየት ትንሽ፣ በጣም ትንሽ። መዞር ይብቃችሁ። የእስራኤል ልጆች እኔ ይመስለኝ የነበረው እስከዛ ጊዜ ድረስ፣ እግዚአብሔር ያንን እስከሚያበራልኝ ድረስ ይመስለኝ የነበረው ከግብፅ ወጡ አይደል እንዴ? ከዛስ ከነአን ገቡ። በስንት ዓመት? በ40 ዓመት። እንደሱ ነበር የሚመስለኝ። ማለት ከግብፅ እስከ ከነአን የፈጀባቸው ጊዜ ስንት ነው? 40 ዓመት ነው እያልኩ ነበር ማስበው ዘመኔን ሁሉ። Shame on me። አሁን ግን እግዚአብሔር ሲናገረኝና ያንን ክፍል ዘዳግም ምዕራፍ 2 ላይ ሄጄ ሳይ እና እግዚአብሔር ለሕዝባችን የሚሆን መልእክት እዛ ውስጥ ሲሰጠኝ በደንብ ስመለከተው የእስራኤል ልጆች ከግብፅ ወጥተው ከነአን ለመድረስ የፈጀባቸው 2 ዓመት ብቻ ነው። መጽሐፍ ቅዱስ ቃል በቃል በግልጽ ነው የሚያስቀምጠው። በግልጽ black and white, crystal clear፣ ምንም gray የሌለው በ2 ዓመት ነው የደረሱት። ታዲያ ምንድን ነው ይሄ 40 ዓመቱ ምናምን የሚባለው ካላችሁኝ፣ በሁለተኛው ዓመት ቃዴስ በርኔ፣ ከግብፅ በወጡ በሁለተኛው ዓመት ቃዴስ በርኔ ደረሱ፣ ማለት የከነአን border ላይ። ከዛ እግዚአብሔር ምን አላቸው? እነሆ ምድሪቱ በፊታችሁ ናት፣ ውጡና ውረሱ አለ። ከዛ በፊት ግን 40 ሰዎችን ምረጥና እንትን 12 ሰዎች ምረጥና ከየነገዱ ምን ያርጉ አለ? ይሰልሉ ተባለ። ከዛ ሄደው ምድሪቱን፣ ይሄ የሚሆነው በሁለተኛው ዓመት ላይ ነው። በወጡ ሄዱ፣ ሰለሉ። ከዛ 10ሩ ክፉ ወሬ ይዘው መጡ፣ ሁለቱ መልካም ወሬ ይዘው መጡ አይደል እንዴ? ያለማመንና የእምነት ሪፖርት ይዘው መጡ። የሆነውን ተመልከቱ። ቆይ፣ 12ቱም የተላኩት ሂዱና ምን አድርጉ ነው የተባሉት? ሰልሉ ማለት ምን ማድረግ ነው? ሰልሉ ማለት እዩ ነው አይደል? Observe አድርጉ፣ information ሰብስቡ፣ እዩ አይደል? እዩ ተብለው ተልከው 10ሩ ታይተው መጡ። እግዚአብሔር ከዚህ ይጠብቃችሁ። የተላኩት እዩ ነው የተባሉት። እነሱ ግን ታይተው ነው የመጡት። እንዴት አወቅ ካላችሁ ምን አሉ መጥተው? እኛ አለ እዛ ያየናቸው የኤኔቅ ልጆች፣ ኔፌሊም ሰዎች፣ እንቴናስ ቀስት የብረት ሰረገላ ያላቸው፣ ከተሞቻቸው የተመሸጉ ምናምን፣ እኛ ስናይ አለ በእነሱ ዓይን ፊት እንደ አንበጣ ነን አሉ። በራሳችሁ ዓይን እዩ ነው እኮ የተባሉት። እነሱ በሰው ዓይን ታይተው መጡ። እኔ አንድ ነገር ልንገራችሁ፣ ሰው ሊሆን የሚችለው ልኩ የእይታውን ያህል ነው። ከኔ ጋር ናችሁ? የእይታውን ያህል ነው ሊሆን የሚችለው። ስለዚህ እነዚህ ሰዎች ምኖች ናቸው? Literally አንበጦች ናቸው። ምክንያቱም የአንበጣ አስተሳሰብ ነው ያላቸው። ስለዚህ ስለ ማን ነው እነሱ ያጠኑት? ስለ ጠላቶቻቸው ነው ያጠኑት። ጠላቶቻቸው ስለ እነሱ ምን እንደሚያስቡ ነው ያጠኑት። ይሄኔ ምናልባት ሰምቶ ይሆናል እነዚህ አንበጦቹ ምናምን ሲሏቸው። ወገኖቼ፣ ጠላትህ ስለ አንተ የሚለውን የምትሰማ ከሆንክ፣ የመረጃ ምንጭህ ጠላትህ ከሆነ፣ የመረጃ ምንጭሽ ጠላትሽ ከሆነ ዋጋ የላችሁ። እነዚህ ግን ሄዱና እዩ ተብለው እንደተባሉት አይተው ነው የመጡት፣ ታይተው አይደለም። አይገርማችሁ? እዚህ ጋር አንበጣ እኛ እንዳንበጣ ነን የሚሉ አሉ። እዚህ ጋር ደግሞ no, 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 no፣ እኛ ሰዎች ነን፣ እነሱን ግን ስናያቸው የሚታየን እንጀራ ነው አሉ። ሃሌሉያ። ማለት ጤፍ አላሉም። የሚገርማችሁ ነገር ጤፍ ቢሉ ኖሮ ስንት ስራ አለው ወገኖቼ። ከዛ በኋላ መወቃት አለበት፣ መከካት፣ መፈጨት አለ እንዴ፣ መቦካት፣ መጋገር፣ ብዙ ነገር አለው፣ ጣጣ አለው። ይሄ ያለቀለት ማለት ነው፣ እንጀራ ነው። ናግባ በሞቴ በሳንቃው ደረቴ እንደሚባለው ማለት ነው። በቃ ጠቅልለን እንጎርሳቸዋለን። እነዚህ እንደ እንጀራ ይሆኑልናል አሉ። የሚገርም ነገር። አንድ ነገር ያዩ ይመስላችኋል? አይመስሉም አይደል እንዴ? አንድ አይነት ነገር ያዩ አይመስሉም። ግን ምን አሉ መሰላችሁ? እነዚያ ያንን ሲናገሩ ህዝቡ ሲርድ፣ ህዝቡ ሲፈራ፣ ህዝቡ ሲንቀጠቀጥ፣ ህዝቡ ሲርበተበት፣ አለቃ ሾመን ወደ ግብፅ እንመለሳለን ሲል የሚገርማችሁ ነገር ኢያሱና ካሌብን ቆሙ ምን አሉ? እግዚአብሔር ከኛ ጋር ነው። ሃሌሉያ። አያችሁ፣ ያንን ኃይል አዩት ማለት ነው፣ አወቁት እና ደግሞ unlock አደረጉት፣ break አረጉት፣ ኮዱን ከፈቱት። ወገኖቼ እነዛ ሰዎች ጊዜ ይፍጅ እንጂ ገቡ። ነገር ግን የእስራኤል ልጆች በዛ ምክንያት እግዚአብሔር በጣም ተቆጣ። ይሄ የናቀኝ በሙሉ እዚህ ውስጥ አለ እግዚአብሔር። የናቀኝ በሙሉ ማለት የመጨረሻ ደረጃ ላይ ደርሻለሁ፣ ከዚህ በኋላ አልታገስም፣ በስሜ ምያለሁ አለ፣ ማልኩ አለ። I'm sorry፣ ወደ ረፍቴ አይገቡም ብዬ በቁጣዬ ማልኩ አለ። ስለማልኩኝ ስለማይሆን በሁላችሁም ተመለሱ አለ። የሴይር ተራሮች የሚባሉ ቅጥልጥል ተራሮች አሉ። እነዛን ተራሮች ዙሩ አለ። ለምን? እስከ ምን ጊዜ ድረስ? የመጨረሻው ሰው ከዚህ ትውልድ ውስጥ ሞቶ እስኪያልቅ ድረስ። ስንት ዓመት ፈጀ? የመጨረሻው ሰው ሞቶ እስኪያልቅ 38 ዓመት። የመጨረሻው ሰው የሞተለት እግዚአብሔር በሙሴ በኩል ተናገረና ምን አለ? በሉ አሁን ተነሱ፣ ወደ ሰሜንም አቅኑ አለ፣ ወደ ከነዓን። የመጨረሻው ሰው ከሞተ በኋላ። እና አንድም ከበፊት generation ማንም የለም። ማን ብቻ ነው ያለው? ኢያሱና ካሌብ። ሃሌሉያ። ወገኖቼ በጦርነት ውስጥ ትልቁ ነገር የማይታየውን ማየት ነው። ሃሌሉያ። የሚታየውን ሳይሆን የማይታየውን፣ ከኛ ጋር ያለውን፣ ለእኛ የቆመውን የእግዚአብሔርን ኃይል ማየት ነው፣ ማወቅ ነው፣ መረዳት ነው፣ ማመን ነው። ሃሌሉያ። ይችላል። ዝም ብሎ እንዲሁ በግምት በድንግዝግዝ ወይም ደግሞ በፉከራ ወይም በምናምን አይደለም፣ በማየት በመረዳት። ለምን ይመስላችኋል በኤላ ሸለቆ የተሰበሰቡት የእስራኤል ጄኔራሎች፣ ንጉሱ ራሱ የጦር ልብስ ለብሶ፣ የእስራኤል ኮሎኔሎች፣ ሻለቃዎች ምናምን army ው እኮ ተደርድሯል። ወጣና ያ ጎልያድ የሚባለው ጦረኛ ምንም የእኛ መዋጋት አያስፈልገንም አለ። አንድ ሰው ስጡኝ ከእናንተ መሃል እኔን የሚገጥም፣ እኔ ካሸነፍኩት እናንተ ገዙልኝ፣ እሱ ካሸነፈኝ እኛ እንገዛላችኋለን። Deal ኡ ይሄ ነው። በጣም የሚያስፈራ ሰው፣ የጦር ልብስ የለበሰ ሰው እና በየተወሰነ ቀን ብቅ ይል ይወጣና በታላቅ ድምፅ ይሄን ይናገራል። የው ወገኖቼ የእስራኤል ልብ ወደቀ ይላል መጽሐፍ ቅዱስ። እኔ ልብ ወደቀ ሲል ያስቀኛል። ምክንያቱም figurative አባባል ነው። ግን ዳዊት እህል ለማድረስ ለወንድሞቹ አባቱ ልኮት ሲሄድ እኔ መንገዱ ሁሉ ልብ ሆኖ ያስቸገረው ይመስለኛል ለመሄድ። ምክንያቱም በጣም ብዙ ልብ ወድቋል። ይገባችኋል? እንዳይረግጥ እየተጠነቀቀ ሄደ ነው የሚመስለኝ። ይገባችኋል? ልብ ሁሉ ወድቋል። ገና ሰውየው ሲወጣ ይንቀጠቀጣሉ። ወሬው ስለምንድን ነው? የእንትኑን አየኸው? የጦሩን የቦ ስንት እንትን እንዱ ኢንች እንደሆነ እንትኑን አየኸው? ጦሩ እንትኑን የሚወራው በሙሉ ስለሱ ነው። ይሄ ብላቴና አድርሶ አልተመለሰም። ጥያቄ ነው የጠየቀው። ምንድን ነው ያላችሁኝ?
ይህንን ለሚገድል ከእስራኤልም ተግዳሮትን ለሚያረቅ ንጉሥ ምን ያደርግለታል ያላችሁት? አዎ እንትን ያደርግለታል፣ እንትን ያደርግለታል፣ tax free ይሆናል፣ ምናምን ይሆናል። ንጉሥ ልጁን wow ቺማ ቀላል አይደለች እንዴ! አሜን። በጣም በጣም የነካኝ እንደው ብናነበው ደስ ይለኛል። አነብላችኋለሁ እሱን አንደኛ ሳሙኤል 17 ላይ መጨረሻ ላይ ለሱ የተናገረውን ነው። አንደኛ ሳሙኤል 17 እንዲህ ይላል፣ ላንብብላችሁ። ከቁጥር ከ41 ጀምሮ ላንብብላችሁ። ፍልስጤማዊም መጥቶ ወደ ዳዊት ቀረበ፣ ጋሻ ጃግሬውም በፊቱ ይሄድ ነበር። ጎልያድም ዳዊትን ትኩር ብሎ አየና ቀይ ብላቴና መልኩም ያማረ ነበርና ናቀው። ፍልስጤማውያኑም ዳዊትን በትር ይዘህ የምትመጣብኝ እኔ ውሻ ነኝን? አለው። ፍልስጤማዊውም በአምላኮቹ ስም ዳዊትን ረገመው። ፍልስጤማዊውም ዳዊትን ወደ እኔ ና፣ ስጋህንም ለሰማይ ወፎች ለምድር አራዊት እሰጣለሁ አለው። ዳዊትም ፍልስጤማዊውን አለው፣ ስሙ በደንብ ይሄን፣ አንተ ሰይፍና ጦር ጭሬም ይዘህ ትመጣብኛለህ፣ እኔ ግን ዛሬ በተገዳደርከው በእስራኤል ጭፍሮች አምላክ ስም በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ። እግዚአብሔር ዛሬ አንተን በእጄ አሳልፎ ይሰጣል፣ እመታህም አለው፣ ራስህንም ካንተ አነሳዋለሁ። የፍልስጤማውያንንም ሰራዊት ሬሶች ለሰማይ ወፎችና ለምድር አራዊት እሰጣለሁ፣ ዛሬ እሰጣለሁ። ይኸውም ምድር ሁሉ በእስራኤል ዘንድ አምላክ እንዳለ ታውቅ ዘንድ ይህም ጉባኤ ሁሉ እግዚአብሔር በሰይፍና በጦር የሚያድን እንዳልሆነ እንዳይደለ ያውቅ ዘንድ ነው። ሰልፉ ለእግዚአብሔር ነውና እናንተንም በእጃችን አሳልፎ ይሰጣል። ኦ ሃሌሉያ! ይሄ ልጅ ምን ገብቶታል? ይሄ ብላቴና አብሮት ያለው ኃይል ገብቶታል። እና ደግሞ የሚከፍትበት ቁልፍ በእጁ ነበር። አልተቸገረም። ዳንኤል በጣም የሚገርማችሁ አንበሶች ጉድጓድ በተጣለ ጊዜ ታስታውሳላችሁ? ምንድን ነው የሆነው? የተራቡ አንበሶች ናቸው። እስክትደርሺ አይጠብቁም። እነዚህ አንበሶች ታውቃላችሁ፣ መሬት እስክትደርሺ አይጠብቁም። ከላይ ነው እንትን የሚያደርጉት። በጣም የሚገርመኝ ነገር አለ። እስቲ ልብ በሉ። ትንቢተ ዳንኤል ውስጥ ታሪኩን ሲነግረን፣ የዚህን ታሪክ ሲነግረን ምን አረገ ነው የሚለው? እንዴት ዳነ ነው የሚለን? አምላኬ መልአኩን ልኮ አዳነኝ አለ የሚለው። እንደሱ ነው የሚለው። መልአኩን ልኮ አዳነ ነው የሚለው። Okay። ዕብራውያን 11 ግን አዲስ ኪዳን ላይ ሄዳችሁ ተመልከቱ። አንዳንዶች የአንበሶችን አፍ በእምነት ዘጉ፣ በመላእክት ይላል። ለምንድን ነው እዛ ብሉይ ኪዳን ላይ original ታሪኩ ላይ በመልአክ የሚለው? ለምንድን ነው እዚህ ጋር ደግሞ no በእምነት ነው የሚለው? የትኛው ነው ትክክል? እስቲ ንገሩኝ። ጮክ በሉ ባካችሁ። የትኛው ትክክል ነው? ሁለቱም ናቸው። ያም ትክክል ነው፣ ይሄም ትክክል ነው። መልአኩ ምን ይዞ ነው የመጣው? ኃይል አይደለ እንዴ? መልአኩ ጋር ያለው ኃይል ነው። ዳንኤል ጋር ያለው ምንድን ነው? እምነት ነው። ዳንኤል እምነት ባይኖረው ኖሮ መልአኩ የሚያድነው ይመስላችኋል? እያየው እያዘነ ይቀረጥፉታል። ስለዚህ እንዴት ነው የዳነው ከአንበሶች አፍ ካላችሁኝ፣ በዳንኤል እምነት ከእግዚአብሔር በተላከው በመልአኩ ኃይል ነው የዳነው። ለዚህ ነው እኮ በእምነት በእግዚአብሔር ኃይል የተጠበቃችሁ የሚለን ለዚህ ነው። ስለዚህ እንደገባ ምንድን ነው ያደረገው? አንበሳ አልገደለም። ምክንያቱም አንበሳ ቢገድል ኖሮ ግፋ ቢል የሚዘፈንለት ምን ተብሎ ነው? አንበሳ ገዳይ ጀግና ምናምን ነው የሚባለው አይደል እንዴ? ከዛ ያለፈ ነገር የለም። አንበሳ አልገደለም። No፣ ምንድን ነው ያደረገው? የአንበሶችን አፍ እስቲ ዘጋ በሉ። ለመዝጋት ምን ያስፈልጋቸዋል? ሃሌሉያ። የእግዚአብሔርን ኃይል ምን አረገ? ከፈተና የአንበሶቹን አፍ ዘጋ። የሚገርማችሁ ጨርሶ ሲወጣ አንድ ነገር ያደረገ ይመስለኛል። ምን አድርጎ ነበር? የአንበሶቹን አፍ በእምነት ምን አድርጎ ነበር? ሲወጣ ግን ምን ማድረግ አለበት? ስራ አላቸው አይመስልህም?
አንበሶቹ ምን አላቸው? ቀጣይ ስራ ስላላቸው ምን አድርጎ ነው የወጣው? ከፍቶ ነው የወጣው። ምክንያቱም ምንድን ነው የምታዩት? ከዛ በኋላ ይሄንን እነሱን ያደሙበትን ሰዎች ንጉሱ አምጥቶ ምን አደረገ ይላል? ተጣሉ ይላል። መሬት እስኪደርሱም አልጠበቋቸውም፣ ከአየር ላይ ቀለቧቸው። ወገኖቼ፣ ጉዳዩ እኛ ዘንድ ያለውን ኃይል ስራ ላይ የማዋል፣ የማንቀሳቀስ፣ የመረዳት ጉዳይ ነው። በጌታና በኃይሉ ችሎት የበረታችሁ ሁኑ። ወገኖቼ፣ ይሄ ኃይል የእግዚአብሔር ኃይል ነው። ይሄ ኃይል የጥንት ኃይል ነው። የዘላለም ኃይል ነው። ይሄ ኃይል ዓለማትን ካለመኖር ወደ መኖር ያመጣ ኃይል ነው። ይሄ ኃይል በትንሣኤው በኢየሱስ ክርስቶስ ትንሣኤ አማካይነት ወደ ሰው መጥቷል፣ ተላልፏል። እኛ አሁን የኃይሉ መጠራቀሚያዎች ነን፣ የኃይሉ ሙላቶች ነን። ለዚህ ነው ይሄን ላንብብላችሁና ጨርሳለሁኝ። እዚሁ ኤፌሶን ምዕራፍ 3 ላይ እንደዚህ ይላል። ምዕራፍ 3 ላይ ኦ ሃሌሉያ፣ ቁጥር 16። ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ ይላል። ሃሌሉያ። በጣም በጣም የምወደው ቃል ነው። ምንድን ነው የምጸልየው አለ? በመንፈሱ በውስጥ ሰውነታችሁ በኃይል ጠ ወገኖቼ፣ ችግራችን እኛ ምንድን ነው? ሁልጊዜ የሆነ ነገር ሲመጣ የምናየው ሸክላውን ነው፣ የሸክላ እቃውን ነው። ግን በሸክላ እቃ ውስጥ precious የሆነ treasure አለ። አሜን፣ ሃሌሉያ፣ ኦ ሃሌሉያ። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 7 ምን ይላል? ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከኛ እንዳይመስል፣ ከኛ እንዳልሆነ ይታወቅ ዘንድ ይህ መዝገብ ይላል። ይሄ ኃይል ይሄ ሃሌሉያ ሃሌሉያ። ይህ መዝገብ የሚለው ኃይሉን ነው። ከላይ የኃይሉ ታላቅነት ስላለ ይህ መዝገብ በሸክላ ዕቃ ውስጥ አለን ይላል። እግዚአብሔር ሆን ብሎ ምን ዕቃ ውስጥ ነው ያስቀመጠው? ሸክላ ዕቃ ውስጥ ነው ያስቀመጠው። ነገር ግን ባካችሁ ሸክላውን ብቻ እንመልከት። እሱን ለትህትና እሱን እንመልከት። ነገር ግን ደግሞ ወገኖቼ አስፈላጊ በሆነ ሰዓት ደግሞ treasure ኡን እንመልከት። ምንድነው ይሄ treasure ካላችሁ የኃይሉ ታላቅነት ነው። እስቲ ጮክ ብላችሁ የኃይሉ ታላቅነት በሉ እስቲ። የምትዘምቱ ምናምን አትመስሉም። እንዴት ነው ነገሩ? እስቲ የኃይሉ ታላቅነት በሉ። ምክንያቱም የምናወራው በጣም ስለ መንፈሳዊ ውጊያ ስለሆነ militant የሆነ topic ነው። ግን እናንተ ፊት ላይ ያንን ማየት ፈልጋለሁ። ጌታ ይመስገን። ከልባችሁ እንዲጨክኑ ፈልጋለሁ። የኃይሉ ታላቅነት የት ነው ያለው? በሸክላ ዕቃ ውስጥ ነው። በዚህ ስጋ ውስጥ ነው። በዚህ fragile በሆነ፣ በዚህ ተሰባሪ በሆነ፣ በዚህ አንዳንዴም በሚታመም፣ አይገርምም? አንዳንዴም በሚደክም ነው፣ በዚህ በሚያረጅ፣ ትንሣኤው እስኪመጣና እስኪታደስ ድረስ፣ አዲስ አካል እስኪሆን ድረስ በሚደክም በዚህ የሸክላ ዕቃ ውስጥ አለን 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 አለን። ሃሌሉያ! የኃይሉ ታላቅነት በዚህ ሸክላ ዕቃ ውስጥ አለን። ይቀጥልና ቁጥር 20 ላይ ምን ይላል? እንግዲህ በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው ለእርሱ በቤተ ክርስቲያን በኩል በክርስቶስ ኢየሱስ እስከ ትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሁን። የሚሰራ ኃይል ነው። በማን ነው የሚሰራው? መልአክ ልኮ አይደለም፣ በእኛ እንደሚሰራው ኃይል መጠን። እስቲ ከኔ ጋር እንዲህ በሉ፣ ይሄ ኃይል በእኔ ይሰራል፣ በእኔ ይሰራል፣ ለእኔ ይሰራል። ወገኖቼ፣ አንዳንዶች ለሀገር ጥቅም ተብሎ ፊዚክስ ምናምን ምናምን ይማሩና ብዙ እንዴት ኃይል እንደሚመረት ምናምን ይማራሉ። እና አንዳንዶችም እንደሚያደርጉ ታውቃላችሁ፣ ቤት ውስጥ dirty bomb ያመርታሉ። አሁን Middle East ምናምን ስትሄዱ ትልቁ ችግር የፍልስጤም ልጆች የምናምን ምናምን ልጆች ሌላ ትምህርት አይማሩም፣ ፊዚክስ ነው የሚማሩት። Chemical engineering ምናምን ይሄ ከዚህ ጋር የተያያዘ ነገር ይማሩና ግን መጥተው እንትን እየሰሩ እያስታጠቁ suicide bombers ን እንትን ይልካሉ። ወገኖች ያን ነገር ልንገራችሁ፣ ይሄ ኃይል ተሰጠን ማለት ሄደን እዳ ካለብን እዳችን እንትን ላይ ምናምን እንድንጠቀመው ይገባችኋል። ባለ እንትን ካለብን እንትናችን ላይ ለእኛ self interest እንድንጠቀምበት አይደለም የተሰጠን። እሱ ምንድን ነው መሰላችሁ? በስልጣን መባለግ ይባላል። ይገባችኋል የምለው ነገር ይህ ነው። የእኛን selfish interest ለማሟላት ወይም ደግሞ እኛ ኃይል እንዳለን ለማሳየት የተሰጠን አይደለም ወገኖቼ፣ ለእግዚአብሔር ክብር፣ አሜን። ለእግዚአብሔር ክብር እንድንጠቀምበት የተሰጠን ነው። ለሰዎች መዳን እንድንጠቀምበት የተሰጠን ነው። ኦ ሃሌሉያ፣ ሃሌሉያ፣ አሜን፣ አሜን። ስለዚህ ዛሬ እነግራችኋለሁ ወገኖቼ፣ አውቃለሁኝ እንደበራላችሁ እንዳያችሁት በዚህ ክፍል ውስጥ ያለው ነገር አውቃለሁ። ከዚህ በኋላ ትኩረታችን በመጀመሪያ ማ ላይ አይሆንም፣ ጠላት ላይ አይሆንም። ትኩረታችን ራሳችን ላይ ይሆናል። ራሳችንን ደግሞ ስናይ ራሳችንን በራሳችን ብቻ አይደለም የምናየው፣ በእኛ ውስጥ ያለውን ነው የምናየው። አሜን። ከዛ ከምኑ ጋር እንተዋወቃለን? ከኃይሉ ጋር፣ ከኃይሉ ታላቅነት ጋር፣ ከኃይሉ ችሎት ጋር። ኃይሉን በምን እናንቀሳቅሰዋለን? በእምነት። እንጸልያለን። ሃሌሉያ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እስቲ ይሄ ኃይል ያስፈልገኛል የምትሉ ሰዎች ከእኔ ጋር ትቆማላችሁ። ይሄ ኃይል በሕይወቴ ያስፈልገኛል፣ በኑሮዬ ያስፈልገኛል የምትሉ ወገኖች፣ ይሄን ሳናቅ ዝም ብለን የሰልፍ ውስጥ አንገባም። ምክንያቱም ድል አናገኝም። የድሉ ምስጢር ያለው እዚህ ጋር ነው። ሃሌሉያ። እስቲ እጆቻችሁን አንሱና ስለዚህ ኃይል እግዚአብሔርን አመስግኑት። ኦ ሃሌሉያ፣ አመስግኑት ወገኖቼ። አስገራሚ ኃይል ነው። አስደናቂ ኃይል ነው። የሚሰራ ኃይል ነው። በአንቺ ውስጥ ነው እህቴ፣ በአንተ ውስጥ ነው። ቤተ ክርስቲያን መሙያ ናት፣ ሙላቱ ናት። ኦ ሃሌሉያ። ስለዚህ አንቺ ሙላቱ ነሽ፣ አንተ ሙላቱ ነህ። በአንተ ውስጥ ይሄ ኃይል አለ፣ በአንቺ ውስጥ አለ። ወገኖቼ አይኖቻችን ይከፈቱ። መጽሐፍ ቅዱስ ይሄንን ነው የሚነግረን። ኤልሳና ግያዝ በአንድነት ሆነው፣ ግያዝ የሚያየው ምንድን ነበር? ተራራውን የሞላውን የሶሪያን ወታደር ነበር የሚያየው። ወዮ ጠፋን ብሏል። ኤልሳ ምንም አላለም። እንደው እግዚአብሔር ሆይ አይኑን ግለጥለት አለ። በቃ አይኑን ክፈትለት አለ። ሃሌሉያ። እሱ እኮ ስላላየ አይደለም፣ አይቷል እኮ የሶሪያን ወታደሮች። ነገር ግን ትኩረቱ እዛ ላይ አይደለም። ትኩረቱ ግን በዙሪያ ያለው የእግዚአብሔር ኃይል ነበር። ሃሌሉያ። እስቲ ጮክ ብላችሁ የእግዚአብሔር ኃይል በሉ እስቲ። ድገሙት ለመጨረሻ። አሜን። ያ የእግዚአብሔር ኃይል በእኛ ውስጥ አለ። ስሜት አይደለም ወገኖቼ፣ ይሄ ኃይል ስሜት አይደለም፣ እውነት ነው። Reality ነው። Reality ነው ወገኖቼ። አሁን ያለን እዚህ ህንፃ ውስጥ ነው፣ ግን ስለተሰማን አይደለም እዚህ ህንፃ ውስጥ ነን የምንለው ወገኖቼ፣ እውን ስለሆነ ነው። Reality ስለሆነ ነው። የግድ ሊሞቀን ሊቀዘቅዘን አያስፈልግም። ይሄ ኃይል አለ። ይሄ ኃይል አለ፣ ደግሞም ይሰራል። ጠላቶቻችንን ይጥላል። ምሽግን ለመስበር በእግዚአብሔር ፊት ብርቱ ነው።
የሰውን ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ያፈርሳል። እግዚአብሔር ሆይ አመሰግንሃለሁ። አንተ ኃያል ነህ። ኦ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። እስቲ አይኖቻችሁን ክፈቱ፣ አይኖቻችሁን ክፈቱ። እንደ ቆማችሁ ይሄንን ነገር ልንገራችሁ ወገኖች። ኦ ሃሌሉያ። ባለፉት ጊዜያት በጣም ልቤን የነካኝ ነገር ነው። ዮሐንስ ራእይን ሳስብ ምን እንዳየው ታውቃላችሁ? ዮሐንስ ራእይ ትዝ ይላችኋል። ዮሐንስ ራእይ ላይ የምታዩት ውጊያ ነው፣ ጦርነት ነው አይደል? የምታዩት ጦርነት ነው የምታዩት። እና አንድ ጥያቄ ጠየቅኩ፣ በማና በማ መካከል ነው ብዬ ስል በአንድ ወገን ስመለከት የዮሐንስ ራእይ መጽሐፍ የሚስልልኝ አውሬው ይላል፣ ታላቁ ዘንዶ ይላል። ምን አይነት ነው ብዬ ስል 10 ራስ 7 ቀንድ ያለው ምናምን ይላል። ማለት ለመሳል እያስቸግራችሁ አልመጣም፣ ግን በጣም huge humongous፣ በጣም ከትልቀቱ የተነሳ ምን ይላል መሰላችሁ? በጅራቱ ከሰማይ ከዋክብት ምን አደረገ ይላል፣ ሲሶን ጣለ ምናምን ይላል። እንዴ ምን አይነት አውሬ ነው? ምንም ያህል ነው? አይታያችሁም? Okay እሱ ነው ይላል እና ተከታዮችም አሉት፣ ግን እሱ ነው ይልና በዚህ በኩልስ ብዬ ዞር ስል አንድ ብቻ ነው። ማን ይላል? በጉ። ወደ እስቲ በጉ በሉልኝ ባካችሁ። የትኛው በግ ስትሉ ያ የታረደው በግ። እና ግጥሚያውን አያችሁ? ይታያችኋል ወገኖች፣ እየገባችሁ ነው የምለው ነገር በምንና በምን መካከል እንዴ? ቆይ ከመቼ ወዲህ ነው በግ ደግሞ ከአውሬ ጋር እንዴ? በግ እኮ እንትን ይበቃዋል፣ ተኩላ ይገባችኋል። ይሄ ምን ቀበሮ አይደለም? በተፈጥሮ እንደሱ አይደለም የምናውቀው። በግ እኮ ማለት አንድ ዝም ብሎ ቀበሮ የሚበላው ነው። ይሄን የሚያህል አውሬ ከነ ኮተቱ ከነ ሰራዊቱ። እዚህ ጋር ግን ማን ያለው? በግ ነው ያለው። እንዲህ ምንድን ነው የሚያሳይ? ከዛ በኋላ በጣም በጉጉት ማንበብ ቀጠልኩ። አነበብኩ አነበብኩና መጨረሻ ላይ ስደርስ በጉ አሸነፈ ይላል። ሃሌሉያ ሃሌሉያ። ስለዚህ በእይታ አትደናገሩ ወገኖቼ ባካችሁ። ምክንያቱም የሚታየው እዚህ ጋር የእሱ ግዙፍነት ነው አይደል እንዴ? እዚህ ጋር ግን ከበጉ ጋር የማይታይ የዘላለም ኃይል፣ ከሁሉ የሚበልጥ ኃይል፣ የኃይል ችሎት። ሃሌሉያ። በጉ አይፈራም። በጉ አይናወጥም። በጉ ይዋጋል። ዛሬ የምነግራችሁ ያ በግ ባንተ ውስጥ አለ፣ በአንቺ ውስጥ አለ፣ በእኛ ውስጥ አለ። ሃሌሉያ። ምን ማለት መሰላችሁ? እኛም ስንታይ ጎልያድ ዳዊትን እንዳለው ምን ውሻ የምታባረር መሰለ በትር ይዘህ የምትመጣው? ሃሌሉያ! ኢየሱስ ጌታ ነው። እጆች ይነሱ እስቲ። እዩ ወገኖች፣ የእግዚአብሔር ቃል የሚሰማ ብቻ አይደለም የሚታይም ነው ሲገለጥ። እንደዚህ ነው እኔ የምሆነው። የእግዚአብሔር ቃል ሲገለጥልኝ ከመስማት ወደ ማየት ነው የምሸጋገረው። እንትን ይሆንብኛል፣ motion picture ይሆናል። በቃ የሚታይ ይሆናል። በጉ ከኛ ጋር ነው፣ በእኛ ውስጥ ነው። የበጉ characteristics ነው ያለን እኛም። ሃሌሉያ ሃሌሉያ። እርሱ በዚህ ምድር እንደነበር እንዲሁ እኛም አለንና ይላል። ዓለም እርሱን እንዳላወቀችው እኛንም አታውቀንም ይላል። በጉ ማለት በግ ስለሆነ አይደለም። ነገር ግን ሲታይ ልክ በግ በትልቅ አውሬ ፊት እንደማለት ነን። ነገር ግን አሸናፊዎች ነን፣ አሸናፊዎች ነን። የእግዚአብሔር ኃይል ከእኛ ጋር አለ። ይሰራል፣ ያድናል፣ ጠላትን ይመታል፣ ይጥላል።
ድል በድል ያስኬደናል። አባት ሆይ፣ ስምህ ለዘለዓለም ብሩክ ይሁን። እናመሰግንሃለን። በዚህ ኃይል እታመናለሁ፣ ለዘለዓለም እታመናለሁ። በየትኛውም ሁኔታ ውስጥ እታመናለሁ። እግዚአብሔር ሆይ፣ ወገኖቼም እንዲታመኑ እርዳቸው። ጌታ ሆይ፣ ስለ ጠላታቸው ብዙ ጠልቀው ከማወቅ ይልቅ አንተንና የኃይልህን ችሎት እንዲያውቁ፣ አንተንና የትንሣኤህን ኃይል እንዲያውቁ ጸልያለሁ። አቤቱ እግዚአብሔር ሆይ፣ ይህንን በ social media በተለያየ መንገድ የሚሰሙ፣ የሚከተሉ፣ የሚመለከቱ ሁሉ በኢየሱስ ክርስቶስ ስም በዚህ ሰዓት ኃይልህ ያግኛቸው፣ መገለጥ ይሁንላቸው፣ የአይን መከፈት ይሁንላቸው፣ አብርሆት ይሁንላቸው፣ ከዚህ ኃይል ጋር መነካካት ይሁንላቸው፣ ፈውስ ይሁንላቸው፣ መድኃኒት ይሁንላቸው፣ መልስ ይሁንላቸው። እስቲ እጆቻችሁን አንሱ ወገኖቼ፣ እጆቻችሁን አንሱ። እግዚአብሔር ሆይ ጸልያለሁ፣ በዚህ ሰዓት point of contact እንዲሆን በዚህ ጉባኤ ውስጥ በወንድሞቼ፣ በእህቶቼ፣ በእናቶቼ፣ በአባቶቼ ውስጥ point of contact እንዲሆን፣ ኃይል energy ከአንድ አካል ወደ ሌላ አካል ይተላለፋልና በኢየሱስ ክርስቶስ ስም ኃይል ከውስጣቸው እንዲወጣ ጸልያለሁ። ጌታ ሆይ፣ በውስጣቸው ያለው ያንተ ኃይል እንዲነሳሳ፣ እውነተኛ መንፈሳዊ ኃይል፣ ስሜታዊ ኃይል አይደለም ወገኖች። ጌታ እጸልያለሁ በኢየሱስ ክርስቶስ ስም እውነተኛ መንፈሳዊ ኃይል እንዲቀሰቀስ፣ እንዲነቃቃ እጸልያለሁ። እግዚአብሔር ሆይ፣ ዓይኖቻቸው ይከፈቱ፣ ጆሮቻቸው ይከፈቱ። ጌታ ሆይ፣ ስሜቶቻቸው ሁሉ ይመለሱ። አንተን sense ማድረግ ይጀምሩ። በእንቅስቃሴዎቻቸው፣ በመግባት መውጣታቸው ሁሉ ውስጥ ጌታ ሆይ አንተን sense ማድረግ ይለማመዱ። ጌታ ሆይ ጸልያለሁ፣ ይሄ ኃይል በዚህ ሰዓት ወንድማችንን ፓስተር እንዳልክን እንዲነካው ጸልያለሁ፣ እንዲፈውሰው ጸልያለሁ። ጌታዬና አምላኬ ሆይ፣ ይሄ ኃይል በውስጡ እንዲሰራ፣ እንዲያጸናው፣ እንዲያበረታው ጸልያለሁ። ጌታ ሆይ፣ ስለዚህ ታላቅ ኃይልህ እናመሰግንሃለን። ስለሰጠህን ጊዜ ተባረክ። ክብር ሁሉ ለስምህ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። ክብር ሁሉ ለማን ይሁን?